ጃዕፋር ኢብኑ አቡ ጣሊብ ረዲየላሁ ዐንሁ፣ ጃዕፋር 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 ረዲየላሁ ዐንሁ። ጃዕፋርን ጀነት ውስጥ ሁለት በደም የደመቁ ክንፎች ባለቤት ሆኖ አየሁት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምንም እንኳን በቁረይሾች በክብረ አይን ቢታይም የረሱል ሰለላሁ ዐለይሂ ወሰለም አጎት የሆኑት አቡ ጣሊብ ድሃ ነበሩ። ቤተሰቦቻቸውን መቀለብ የተሳናቸው የብዙ ልጆች አባት የሆኑት አቡ ጣሊብ ምድር አረቢያን ድርቅ ሲመታት ችግሩ ተባባሰባቸው። ሰብሎችን ያጠፋውና ከብቶችን የፈጀው ረሃብ ህዝቡ ከሞት ለማምለጥ ሲል አጥንት እንዲቆረጥም አስገድዶት ነበር። ሙሐመድ ገና ለነብይነት ባልታጩበት በዚያ ቀውጢ ወቅት አጎታቸው አባስን የወንድምህን አቡ ጣሊብ ቤተሰብ ብዙ ናቸው፣ ሰው በረሃብ እያለቀ ስለሆነ የተወሰኑትን በመውሰድ እርዳን በማለት ሐሳብ አቀረቡ። አባስም በሐሳቡ ተስማሙ። አባስ ከሙሐመድ ጋር ወደ አቡ ጣሊብ ሄደው ሐሳባቸውን አቀረቡ። አቡ ጣሊብም የዓልይን ታላቅ አቂልን ትተው ከሌሎች መርጠው መውሰድ እንደሚችሉ ነገሯቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዓልይን፣ አባስን፣ ጃዕፋርን ከቤተሰቦቻቸው ለመቀላቀል ወሰዷቸው። ከሐሽም ጎሳ አምስት ሰዎች ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በመልክ በጣም ይመሳሰሉ ነበር ይባላል። ያጎታቸው ልጆች አቡ ሱፊያን ኢብኑ አልሐሪስን፣ ኩሰም ኢብኑ አልአባስን፣ የኢማሙ ሻፊዒ አያት አሳቢዕ ኢብኑ ዑበይድ እንዲሁም ከሁሉም በጣም የሚመሳሰሏቸው የልጃቸው ልጅ ሐሰን ኢብኑ ዓሊይ እና የአጎታቸው ልጅ ጃዕፋር ኢብኑ አቡ ጣሊብ ነበሩ። ጃዕፋር ረዲየላሁ አንሁ በወጣትነት እድሜው አስማ ቢን ኡመይስን ረዲየላሁ አንሁ አግብቶ ከአባስ በመለየት ጎጆ መሰረተ። በአቡበከር አሲዲቅ ረዲየላሁ አንሁ አማካኝነት ከሚስቱ ጋር ኢስላምን በመቀበል ከመጀመሪያዎቹ ሙስሊሞች ሆኑ። የጀነት መንገድ በሾክ በመሞላቱ የተረዱ ጃዕፋርና ሚስቱ በቁረይሽ የሚደርስባቸውን ጭካኔና ግፍ በትዕግስት ሊወጡ ቢመካከሩም ከቀን ቀን እየጨመረ የመጣው የቁረይሽ ሴራ ከአቅማቸው በላይ በመሆኑ ጌታችን አላህ አንድ ነው ስላሉ ብቻ በደል እየተፈጸመባቸው ያሉ ንጹሃን ሰዎች እጣ ያሳዝናቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም በመጨረሻ ወደ ሀበሻ እንዲሰደዱ ትዕዛዝ ሰጡ። በጃዕፋር መሪነት ወደ አቢሲኒያ ወይንም ኢትዮጵያ የመጀመሪያ ስደት ተደረገ። በፍትሃዊ የኢትዮጵያ ንጉስ ነጃሺ ጥላ ስር በመሆን ሃይማኖታቸውን በነጻነት በመተግበር አላህን የመገዛት ጣዕም ሊቀምሱ ቻሉ። የስደተኞችን በሰላም መኖር የእግር እሳት የሆነባቸው የቁረይሽ ባለስልጣን ወደ መካ የሚመለሱባቸውን መንገድ ያውጠነጥኑ ጀመር። ለዚህ ተግባር የቁረይሽ ግፈኞች አምር ኢብኑ አልዓስንና አብደላህ ኢብኑ አቢራቢያን በመወከል ከበርካታ ስጦታዎች ጋር ወደ ንጉሱና ጳጳሳቱ ላኳቸው። ኢትዮጵያ እንደደረሱ ለስጦታ ያመጡላቸውን ንብረቶች ለጳጳሳቱ በመለገስ በንጉሱ መሬት የሚንቀሳቀሱ አመፀኞች ወጣቶች አሉ፣ በአባቶቻችን ሃይማኖት ላይ ያፌዛሉ፣ ይኮንኑታልም፣ በህዝባችን መካከል ሁከትና መከፋፈልን ፈጥረዋል። ንጉሱን ስናናግር ስለ ሃይማኖታቸው ምንም ሳይጠይቋቸው እንዲያስረክቡን ጎትጉቱልን። የተከበሩትን የህዝባችን መሪዎች ስለ እነሱም ሆነ ስለ ሃይማኖታቸው ከሁሉም አብልጠው ያውቃሉ አሏቸው። ጳጳሳቱም ተስማሙ። አምርና አብደላህ በስጦታቸው ለተደሰቱት ነጃሺ ንጉስ ሆይ፣ እርኩሳን ወጣቶች ከኛ አምልጠው ወደ ግዛታቸው ገብተዋል። እኛም እርሶን የምናውቀው ሃይማኖት የማይከተሉ ናቸው። በወላጆቻቸውም በህዝቦቻቸውም ላይ እያመጹ አፈንጋጮች ሆነዋል። ዞር ብለው ሲመለከቷቸው ንጉስ ሆይ እውነታቸውን ነው አሉ ጳጳሳቶቹ። በህዝባቸው ላይ ምን ፈጽመው እንደመጡ ስለሚያውቁ ለፍትሃዊ ፍትህ ወይንም ፍርድ አስረክቧቸው፣ ስጧቸው አሉ። በአስተያየታቸው የተቆጡ ንጉሱ በፈጣሪ ይሁንብኝ፣ በምን እንደተወነጀሉ እኔው ራሴ ሳላጣራ አሳልፌ አላስረክባቸውም። እነዚህ ሁለት ሰዎች የሚሉት ነገር እውነት ከሆነ አሳልፌ እሰጣቸዋለሁ፣ ካልሆነ ግን የኔን ጥበቃ እስከሚፈልጉ ድረስ በእኔ ምድር ይኖራሉ በማለት አስደነገጧቸው። ንጉሱ ሙስሊሞች ለችሎት እንዲቀርቡ አዘዙ። ሙስሊሞች ከመሄዳቸው በፊት እነሱን ወክሎ ጃፋር ኢብኑ አቢ ጣሊብ ብቻ እንዲናገር ተስማሙ። በንጉሱ ቤተ መንግስት ጳጳሳቱ የሚያምር አረንጓዴ ልብስና ማራኪ ቆብ ደፍተው ከንጉሱ ወንበር ግራና ቀኝ ቁጭ ብለዋል። ሙስሊሞች ሲገቡ ቁረይሾች ቦታቸውን ይዘው ነበር። ንጉሱ መጡ። ቀሳውስት፣ ጳጳሳት፣ ቁረይሽ ወዘተ ከሙስሊሞች በስተቀር ሁሉም ለንጉሱ አጎነበሱ። ንጉሱ ሙስሊሞች ለምን የክብር ሰላምታ እንዳልሰጡ ሲጠይቋቸው እኛ ለአላህ እንጂ ለሌላ የማናጎነብስ ህዝቦች ነን በማለት ታሪክ የማይረሳው ቃል ጃፋር የመለሱት ይህንን ነበር። ንጉሱ በመገረም ለመሆኑ ከህዝቦቻችሁ ሆድና ጀርባ ያደረጋቸው እምነት ምን አይነት ነው? ወደ እኔ ወይንም ወደ ሌላ ህዝቦች ሃይማኖት ለምን አልገባችሁምን? በማለት ጠየቁ። ጃፋር ወደፊት ቀረብ በማለት በቅን ልሳን የመካ ህዝቦች ሁኔታ፣ የኢስላምና የነብዩ መሐመድ ሚና ቁልጭ አድርገው አቀረቡ። እንዲህም ተናገረ። ንጉስ ሆይ፣ በድንቁርና በምግባረ ብልሹነት የተዘፈቀን ጣዖት አምላኪ፣ የሞተ እንስሳ ተመጋቢ፣ አሰቃቂና አጸያፊ ስራዎችን የምንፈጽም ህዝቦች፣ ዝምድናን የምንቆርጥ፣ እንግዳ የምናስከፋ ህዝቦች ነበርን። ኃይለኛው ደካማውን የሚበዘብዝበት ሁኔታ ነበር። በዚህ ሁኔታ ላይ እያለን አላህ ማንነቱን፣ ቤተሰቡንና እውነተኝነቱን የማንክደው መልእክተኛ ላከልን። እርሱም እውነትን ብቻ እንድንናገር፣ ውለታችንን እንድናከብር፣ ለዘመድ መልካም እንድንውል፣ ጎረቤቶቻችንን እንድንረዳ፣ ከተከለከሉ ከእኩይ ነገሮች ሁሉ እንድንርቅ፣ ያለ አግባብ ደም ከማፍሰስ እንድንታደግ፣ ከብልግና ተግባሮች እንድንርቅ፣ በውሸት እንዳንመሰክር፣ የሙት ልጅ ሀብት አጭበርብረን እንዳንወስድ፣ የንጹህ ሴቶች ስም እንዳናጠፋና በሐሜት እንዳንለውዝ፣ በአላህ ሳናጋራ እሱን ብቻ እንድናመልክ፣ ሶላት እንድንሰግድ አዘዘን። ያዘዘንን በመስራት ከከለከለን ነገር በመከልከል ከእርሱና ከአላህ በመጣልን መልእክት አመንን። ክቡር ንጉስ ሆይ፣ ህዝባችን አሰቃየን። ሃይማኖታችንን ክደን ወደ ድሮ አጸያፊ ጣዖት አምልኮት እንድንመለስ ለማድረግ አሰቃቂ ቅጣቶችን ፈጸሙብን፣ ጨቆኑን፣ ህይወታችንን መምራት አቃተን፣ የእምነታችንን ግዴታዎች ማከናወን ተሳነን። ለዚህ ነው ሀገራችንን ጥለን በመሰደድ ከሁሉም በፊት እርሶን መርጠን በመሬቶ በፍትህና በሰላም ለመኖር የመጣ ነው። ንጉሱ በገለጻው ተማርከዋል። ቢሆንም ነገሩ በዚህ አልተገታም። በሚቀጥለው ቀን ብልጣብልጡ አምር ንጉስ ሆይ፣ እነኚህ መሸሸጊያና መጠለያ የሰጣቸው ሙስሊሞች ስለ ማርያም ልጅ ኢየሱስ አስከፊ ነገር ይናገራሉ፣ አስጠርተው ይጠይቋቸው አለ። ንጉሱ ለሁለተኛ ጊዜ አስጠሯቸው። ስለ ማርያም ልጅ ኢየሱስ እምነታችሁ ምን ይላል በማለት ጠየቋቸው። ጃፋርም አጭር መልስ ሰጡ። ኢየሱስ የአላህ ባሪያ አገልጋይና መልእክተኛ ነው። ወደ ማርያም የተላከው የአላህ የይሁን ቃልና መንፈስ እንደሆነ ተምረናል። ከዚያም ጃፋር ጣዕም ባለው አንዲት ስለ ኢየሱስና ማርያም የሚያወሳውን ከሱራ መርየም የመጀመሪያዎቹን ክፍል አነበቡለት። የቁርአን አንቀጽ ከልቡ የሰረጸው ንጉሱ እንባው የአይኖቹን ግድብ ጥሶ በጉንጮቹ ላይ እየተንኮባለሉ ወደ ሙስሊሞች ዞር በማለት የነቢያችሁና የኢየሱስ መልእክት ከአንድ ምንጭ ነው ሲላቸው፣ አምርና ጓደኛውን ደግሞ ዘወር በሉልኝ፣ በፈጣሪ እምላለሁ ለእናንተ አላስረክባቸውም አላቸው። ንጉሱ ኢየሱስ በትክክል ነቢያችሁ እንደነገራችሁ ነው አላቸው። በጃፋር መልስ የተናደዱት ጳጳሳቱ በማኩረፋቸው ንጉሱን ክፉኛ ነቅፈውታል። ንጉሱ ለሙስሊሞች ከዛሬ ወዲህ አማን ወይንም ሰላም ናችሁ፣ በመንገዳችሁ መሰናክል የሚሆን ዋጋውን ይቀምሳል፣ የተቃወማችሁ ሁሉ እቀጠዋለሁ፣ በፈጣሪ ይሁንብኝ፣ አንዳችሁ ከምትጎዱብኝ የወርቅ ተራራ ባጣ ይሻለኛል አሉ። በሌላ በኩል አምርና ጓደኛው ስጦታቸውን ተመልሶላቸው ውርደትና ሀፍረት ተከናንበው ኢትዮጵያን ለቀው ወደ መካ ተመለሱ። ሙስሊሞች በደስታ ይኖሩ ጀመር። ጃፋርና ሚስቱ አስማ በአቢሲኒያ ለ10 ዓመት ኖሩ። አብደላህ፣ ሙሐመድና አውን የሚባሉ ልጆች ወለዱ። ሁለተኛው ልጃቸው በኢስላም ታሪክ በነቢዩ ስም በመሰየም የመጀመሪያው ሳይሆን አይቀርም። በሰባተኛው ዓመተ ሂጅራ ጃፋርና ቤተሰቦቹ ሙስሊሞች ወደሚቆጣጠሯት መዲና ሄዱ። እዚያም እንደደረሱ ረሱል ሰለላሁ ዐለይሂ ወሰለም በኸይበር ጦር ድል ተጎናጽፈው ነበርና የኸይበር ድል ወይንስ የጃፋር መምጣት ነው በደስታ የሞላኝ በማለት ደስታቸውንና ናፍቆታቸውን ገልጸው ነበር።
እንደ ረሱል ሰለላሁ ዐለይሂ ወሰለም ሁሉ ሙስሊሞች በጣም ተደሰቱ። ለድሆችና ለችግርተኞች አሳቢና ተጨናቂ የነበሩት ጃዕፋር የድሆች አባት የሚል ቅጽል ስም ከጥቂት ቆይታ በኋላ አተረፉ። አቡ ሁረይራ ረዲየላሁ አንሁ እንዲህ ብለው ነበር፣ ለኛ ለችግርተኞች ከሁሉም በላይ አሳቢን ጃዕፋር ነበር። ወደ ቤቱ ሲሄድ ወደኛ ጎራ በማለት ያለውን ምግብ ሁሉ ይሰጠን ነበር። የቤቱ ምግብ ሲያልቅ ትንሽ ቅቤ ጣል የተደረገበት ድስት ያመጣልንና በምላስ እናጸዳታለን። ጃዕፋር መዲና ብዙም አልቆዩም። በ8ኛው ዓመተ ሂጅራ ረሱል ሰለላሁ ዐለይሂ ወሰለም ወደ ቢዛንታይን የላኩት መልእክተኛ በመገደሉ በሁለቱ መካከል ጠብ ተፈጥሮ ወደ ጦርነት አመራ። ነቢዩ ሙሐመድ ጦር አዘጋጅተው ዘይድ ኢብኑ ሐሪስን መሪ በማድረግ ዘይድ ቢቆስልም ወይንም ቢሞት ጃዕፋር ኢብኑ አቢ ጣሊብ ቦታውን ይተካል። ጃዕፋር ቢገደል አብደላህ ኢብኑ ረዋሃ ተተኪ ይሆናል። አብደላህ ኢብኑ ረዋሃ ቢገደል ሙስሊሞች መሪ እንዲመርጡ በማለት ያልተለመደና እንግዳ ትዕዛዝ ሰጡ። ከንግግራቸው ጦርነቱ ከባድና ብዙ ጉዳት ሊያደርስባቸው እንደሚችል ሙስሊሞች ተረዱ። አዲስ ምዕራፍ ተጀመረ። የሙስሊሞች ጦር በዮርዳኖስ ተራራ መሃል የምትገኘው ሙዕታህ የምትባል መንደር እንደደረሱ የቢዛንታይን ጦር ጋር ተፋጠጡ። የቢዛንታይን ጦር ለኸም፣ ጁዛን፣ ቁዳአህ እና ከሌሎች በርካታ ጎሳዎች አሰባስቦ ካሰለፋቸው የአረብ ክርስቲያኖች በተጨማሪ 100,000 የቢዛንታይን ወታደርን አቅፎ ነበር። ሙስሊሞች ግን 3000 ብቻ ነበሩ። ፍልሚያው ተቀጣጠለ፣ ነደደ። የረሱል ሰለላሁ ዐለይሂ ወሰለም ወዳጅ ዘይድ ኢብኑ አልሐሪስ ተገደለ። ከዚያም ባንዲራውን ጃፋር ኢብኑ አቡ ጣሊብ ረዲየላሁ አንሁ አነሳው፣ መሪነቱን ተቀበለ። በፈረስ እየጋለበ የጠላት ጦር መሃል ገባ። ፈረሱ እያንኮላኮለ ጀነት ስትቀርብ አቤት ማስደሰቷ፣ ቀዝቃዛና አስደሳች መጠጧ፣ የቢዛንታይኖች ቅጣት ተቃርቧል እያለ በጀግንነት ተዋጋ። ውጊያው ሲያይልበት ከፈረሱ ወርዶ ጠላት እንዳይጠቀምበት ፈረሱን ወግቶ ገደለውና ቀኝ እጁ እስኪቆረጥ ድረስ ተፋለመ። ባንዲራው በግራ እጁ አነሳው። ግራ እጁም እስከምትቆረጥ ድረስ ባንዲራውን እያውለበለበ ታገለ። በቆራጣ እጆቹና በደረቱ ይዞ ባንዲራውን አውለበለበ። ከ90 ቦታ በላይ ሰውነቱ በጦርና በቀስት ከተወጋ በኋላ እሱም ተገደለ። ሶስተኛው መሪ አብደላህ ኢብኑ ረዋህም ግዳጁን ተወጣ። አንበሳው ኻሊድ ኢብን ወሊድ ረዲየላሁ አንሁ በአዛዥነት ተመረጠ። የሙስሊሞች ጦር እንዳያፈገፍግ አድርጎ በአዲስ መልክ በማሰለፍ በተለያዩ አቅጣጫዎች ጥቃት ከፈተ። የቢዛንታይን ግዛት ጦር ተወናብዶ ተፈታ። የሶስቱ ሙስሊሞች መሪዎች መገደልን ጅብሪል ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም በራእይ መልክ ነገራቸው። በሐዘን ተውጠው ወደ ጃዕፋር ቤት ሄዱ። እዚያም እንደደረሱ አስማ ልጆቿን አጥባ ምግብ አዘጋጀች። ክስተቱን በአንደበቷ ስትተርክ እንዲህ ትላለች። የአላህ መልእክተኛ ሲመጡ የተከበረው ፊታቸው ሐዘን ለብሶ ነበር። ልቤ በፍርሃትና በጭንቀት ይመታ ጀመር። ስለ ጃዕፋር መጠየቅ ፈራው። ሰላምታ አቀረቡልኝ። የጃዕፋር ልጆች የታሉ አሉኝ። ጠራኋቸው። ረሱልን ከበው በደስታ ሁሉም እኔ እኔ እያሉ እየተጯጯሁ እሳቸው ላይ ለመቀመጥ ተጋፉ። ረሱል ልጆቼን በደረታቸው ሸፍነው እቅፍ በማድረግ አይኖቻቸው በእንባ ተሞላ፣ ስቅስቅ ብለው አለቀሱ። የአላህ መልእክተኛ ሆይ ለምን ያለቅሳሉ? ስለ ጃዕፋርና ጓደኞቹ ረዲየላሁ አንሁ የሰሙት ነገር አለን ብዬ እየተንቀጠቀጥኩ ጠየቅኳቸው። አዎ ሹሃዳዎች ሆነዋል አሉኝ። የእናታቸው ዋይታና ለቅሶ በሰሙ ጊዜ ፈገግታና ሳቅ ከህፃናቱ ፊት ተነነ። የጎረቤት ሴቶችም አስማን ሊያጽናኑ ተሰባሰቡ። አስማ አሉ ረሱል ሰለላሁ ዐለይሂ ወሰለም በዝግታ፣ አታልቅሺ፣ ደረትሽንም አትደብድቢ በማለት ከመከሯት በኋላ ጃፋር የጀነት መሆኑን አበሰሯት። ቤተሰቡ አላህ ሱብሓነሁ ወተዓላ እንዲረዳውና እንዲጠብቀው ዱዓ አደረጉ። ወደ ልጃቸው ፋጢማ ቤት ሄዱ። እሷም እያለቀሰች ነበር። አይዞሽ አታልቅሺ አሏት ረሱል ሰለላሁ ዐለይሂ ወሰለም። የጃፋር ቤተሰብ ሀዘን ላይ ስለሆነ ምግብ ስሪላቸው አላት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ፊዳከ አቢ ወኡሚ ያ ረሱላላህ።